الله الرحمن الرحيم. الحمد لله رب العالمين حمدا كثيرا طيبا مباركا فيه، وصلى الله وسلم على رسوله الأمين وعلى آله وأصحابه. أما بعد، ዛሬ አላሁ ተዓላ ፍቃዱ ከሆነ ዓፍወን 49ኛውን ባብ ነው የምንቀራው። باب إجراء أحكام الناس على الظاهر وسرائرهم إلى الله تعالى። ሰዎችን በምናየው በምንሰማው መዳኘት እንዳለብንና ውስጣቸውን ለአላህ መስጠት እንዳለብን፣ ልቦችን የፈጠረ ጌታ ራሱ ስለሆነ የሚያውቀው ውስጣቸው ላይ በልቦናቸው የሚያስቡትን ወደ አላህ መተውና ከላይ በምናየው መፍረድ እንዳለብን የሚጠቁሙ ሐዲሶችን እየተማርን ነው። ፊ ሰሒህ የተጠቀሰ ሐዲስ ጀምረን ነው ያቆምነው። ኡሳመቱ ብኑ ዘይድ ረዲየላሁ ዐንሁ የእሱን ታሪክ እያወራን ነው። ወፊ ሪዋየቲን ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ፣ 393ኛ ሐዲስ፣ 393። ፈቃለ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኡሳማ እንግዲህ ሰውየውን ባገኙበት ገደሉት። ያንን ላኢላሃ ኢለላህ ያለ ሰው። ባለፈው ሳምንት የነበራችሁ ቅሳውን ሙሉን ሰምታችኋል። አሁንም ይደገማል። የአላህ መልእክተኛ ምን አሉት ለኡሳማ? አቃለ ላኢላሃ ኢለላህ ወቀተልተህ፣ እሱ ከአላህ ውጪ የሚመለክ ጌታ የለም ብሎ ላኢላሃ ኢለላህን ሸሃዳ ካደረገ በኋላ ገደልከው ወይ ብለው ጠየቁት። ቁልቱ ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ አልኳቸው ይላል ኡሳማ። ኢነማ ቃለሃ ኸውፈን ሚነ ሲላሕ፣ ከመሳሪያ ካነሳውበት ከመዘዝኩበት ሰይፍ ፈርቶ ነው፣ ለመዳን ሲል ነው ይህን ያለው፣ ከውስጡ አይደለም ይችን ቃል የተናገረው አልኩኝ ይላል ለሳቸው ማለት ነው። ቃለ እሳቸው ምን አሉ? አፈላ ሸቀቅተ ቀልበህ ዐን ቀልቢህ፣ ልቦናውን ከፍተሃል ወይ? ይህን እንድታቅ ልቦናውን ከፍተሃል ወይ? ፈርቶ ነው ያለው ወይንም አስቦበት ላኢላሃ ኢለላህ ነጃ ነፃ ታወጣኛለች ብሎ አስቦ ነው የሚለውን በምን አወቅ አሉት። ሐታ ተዕለመ አቃለሃ አምላ፣ ከልቦናው አላት ወይንም ደግሞ መሳሪያ ፈርቶ ነው ያላት የሚለውን በምን አወቅክ አሉት። ፈማ ዛለ ዩከሪሩሃ፣ የአላህ መልእክተኛ አቀተልተሁ ባዕደ አን ቃለ ላኢላሃ ኢለላህ እያሉ ደጋገሙበት። ሐታ ተመነይቱ እስከምመኝ ድረስ ይላል። አኒ አስለምቱ የውመኢዝ፣ የዛን ቀን በሆነ የሰለምኩት ብዬ እስከማስብ ድረስ ይላሉ ኡሳማ። ስለዚህ ላኢላሃ ኢለላህ ያለ ሰው ፊ ሓል ሚን አልአሕዋል መግደል አይደለም፣ ደሙም ክብሩም ገንዘቡም ሐራም መሆኑን ያሳያልና ሰዎችን ከላይ ባለው ነው እንጂ ሙዓመላ ማድረግ ውስጡ እንደዚህ አስቦ ነው ብሎ ማሰብ አያስፈልግም ማለት ነው። ልቦናን አላህ ነው የሚያውቀው። አልሑረቃ ቢደም ልሓኢ ልሙህመላ፣ ነጥብ የሌላት ሀ ነች። ወፈትሕ ራ በጥኑ ሚን ጁሀይና፣ ከጁሀይና የሆነ ትውልድ ነው፣ ዘር ማለት ነው፣ ጎሳ። አልቀቢለቱ ልማዕሩፋ፣ ጁሀይና ደግሞ ታዋቂ ጎሳ ነች። ወቀውሉሁ ሙተዓዊዘን ያለው አይ ሙዕተሲመን ቢሃ ሚን አልቀትሊ ላ ሙዕተቂደን ለሃ፣ አስቦበት ሳይሆን ከመሳሪያ ለመዳን ነው። አስና አልሐዲስ እንግዲህ ትርጉሙን እያመጡ ነው። ቀጣይ ሐዲስ عن جندب بن عبد الله፣ ጁንዱብ ናቸው። ምን ይላሉ? ረዲየላሁ ዐንሁ አነ ረሱለላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ፣ በዐሰ በዕሰን፣ መልእክተኛን ላኩ። ይኸው ራሱ ቅሳ ነው የሚደገመው በሌላ ሪዋያ እና በዐሰ በዕሰን መልእክተኞችን ሰው ሙስሊሞችን ላኩ። ሚነል ሙስሊሚን ከሙስሊሞች፣ ኢላ ቀውሚን ወደ ህዝቦች ነበር የላኩት። ሚነል ሙሽሪኪን ከጣዖት አምላኪያን ከሙሽሪኮች ወደ እነሱ ነበር የላኩትና ለጂሃድ ማለት ነው። ወአነሁም ልተቀው ተገናኙ ለጂሃድ ማለት ነው። ሜዳ ላይ ተገናኙ ለውጊያ። ፈካነ ረጁሉ ሚነል ሙሽሪኪነ ከሙሽሪኮች ሰው ነበረ። ያው ውጊያ ሲጧጧፍ እንግዲህ አንዱ አንዱን የሚገልበት ሁኔታ ይፈጠራል። ፈካነ ረጁሉ ሚነል ሙሽሪኪን ከሙሽሪኮች ሰው ነበረ። ኢዛ ሻአ ሲፈልግ አን የቅሲደ ኢላ ረጁል ወደ አንድ ሰው መግደል ሲፈልግ ከሙስሊሞች ወዳሉት ማለት ነው። من المسلمين قصد له فقتله፣ ያስበውና ሄዶ ሆን ብሎ ይገለዋል። ያ ማለት ሜዳው ላይ ውጊያ ተጧጡፏል። በዚህ ሁኔታ ሰዎችን የእሱን ለምሳሌ የኔን ቡድን እየወጉ ያሉ ሰዎችን አድኜ ሄጄ ተሽለክልኬ ሄጄ እሱን ማጥቃት ማለት ነው። ለምን? ሙስሊሞችን ወይንም የኔን ቡድን እየጎዳ ስለሆነ እና እንደዚህ አይነት ውጊያ ነበረ። وأن رجلا من المسلمين ከሙስሊሞች አንድ ሰው قصد غفلته ይሄንን ሙሽሪክ ሙስሊሞችን በጣም ይገላል፣ በጣም አቅም አለው ማለት ማጥቃት ችሏል እና ይሄንን አስቦ ሄደ አንድ ሙስሊም ማለት ነው ከሙስሊም ጦር። وكنا نتحدث أنه أسامة بن زيد ኡሳማ ነው ብለን እንል ነበረ። ኡሳማ ናቸው አሁን እንዳሳለፍ ነው ማለት ነው። فلما رفع عليه السيف ሰይፉን ብድግ ሲያደርጉ ኡሳማ በዛ ሙሽሪክ ላይ ብዙ ሙስሊሞችን ገሏል። ጥቃት የፈጸመ ሰው ነው። አድነው ሆን ብለው ነው ሂደው ያገኙት። በዚህ መሃል قال لا إله إلا الله ከአላህ ውጪ የሚመለክ ጌታ የለም ብሎ መሰከረ። فقتله ኡሳማም ቀጠሉ፣ እጃቸውን አልሰበሰቡም፣ ገደሉት። فجاء البشير إلى رسول الله ወደ አላህ መልክተኛ عليه الصلاة والسلام በሺር መጣ፣ የሚናገር ማለት ነው። የሚያበስራቸው ሰው አሸንፈናል፣ የሙስሊሙ የወገን ጦር አሸንፏል ብሎ የሚያበስር ሰው መጣ። فسأله ጠየቁት እሳቸው መረጃ እንዴት ነው፣ እንዴት አሸነፋችሁ፣ ሁኔታው ላይ ክስተቱ እንዴት ነበር አስረዳኝ ብለው ጠየቁ እሳቸው። ወአኽበረሁ እሱም ማብራሪያ ሰጠ ስለ ጂሃዱ አፈጻጸም ማለት ነው። ሐታ አኽበረሁ እስኪነግራቸው ድረስ ኸበረ ረጁል የሰውየውን ወሬ የኡሳማን ወሬ ማለት ነው። ከይፈ ሰነዕ ምን እንዳደረገ ኡሳማ አንድ በጣም ሙስሊሞችን ያጠቃን ሰው አድኖ ሄደና ሊገለው ሲል እንደዚህ ላኢላሃ ኢለላህ አለ። ነገር ግን አላተረፈውም ገደለው ብሎ ነገራቸው ለአላህ መልእክተኛ። ፈደዓሁ ፈሰአለ እሳቸውም ማረጋገጥ ስላለባቸው ጠሩትና ኡሳማን ጠየቁት። ፈቃለ ሊመ ቀተልተህ ለምን ገደልከው አሉት። ፈቃለ ያ ረሱላላህ አንተ የአላህ መልእክተኛ ሆይ أውጃዕ ፊል ሙስሊሚን ሙስሊሞች ላይ በጣም ጉዳት አድርሷል። ይሄ ሰው በጣም ነው የጎዳ ሙስሊሞችን። ወቀተለ ፉላና ወፉላና እከሌ እከሌ እከሌን ገድሏል ብሎ ጠቀሰ ኡሳማ። ወሰማ ለሁ ነፈራ ሰዎችን ጠቀሰ፣ እነዚህ እነዚህን ሰዎች ገድሏል ብሎ ማለት ነው። ወኢኒ ሐመልቱ ዐለይሂ በሱ ላይ ሄድኩበት ልወጋው ማለት ነው። ፈለማ ረአ ሰይፈ ሰይፍን በእኔ ላይ ሲያይ እንዳነሳውበት ቃለ ላኢላሃ ኢለላህ የዚህን ጊዜ ነው ያለው። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም አቀተልተሁ ገደልከው ወይ አሉት። ድጋሜ ጠየቁት። ቃለ ነዓም አዎ አለ። ቃለ ፈከይፈ ተስነዑ ቢላኢላሃ ኢለላህ ላኢላሃ ኢለላህን ምን ልታደርጋት ነው? ምን ይሻልሃል? ምን ታደርጋታለህ? ኢዛ ጃአት የውመል ቂያማ የውመል ቂያማ ዐላ ሩኡሲል ኸላኢቅ ሰዎች በተሰበሰቡበት እንዴት ልታደርግ ነው? የውመል ቂያማ ልትሞግትህ ስትመጣ። ቃለ ያ ረሱለላህ አንቱ የአላህ መልእክተኛ ሆይ ወንጀሉ ከባድ መሆኑ ሲገባው እስተግፊር ሊ አላህ ይቅር እንዲለኝ ዱዓ አድርጉልኝ አላቸው። እሳቸው ምን አሉ? ቃለ ወከይፈ ተስነዑ ቢላ ኢላሃ ኢለላህ በላ ኢላሃ ኢለላህ ምን ልታደርግ ነው? ምን ይሻልሃል አሉት። ደግሞ ኢዛ ጃአት የውመል ቂያማ የውመል ቂያማ ስትመጣ አሉት። ፈጀዐለ ላ የዚዱ ዐላ አን የቁል ከማለት አልጨመሩም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እስትግፋርም ማድረግ ሳይሆን ሌላም ንግግር ሳይሆን መደጋገም ጀመሩ። ምንን? ከይፈ ተስነዑ ቢላ ኢላሃ ኢለላህ ኢዛ ጃአት የውመል ቂያማ የውመል ቂያማ እንዴት ታደርጋለህ ላኢላሃ ኢለላህ ስትመጣብህ ብለው ደጋገሙበት። ስለዚህ ከላይ በምናየው መፍረድ አለብን ነው። عن عبد الله بن عتبة عبد الله بن عتبة بن مسعود رضي الله عنه قال سمعت عمر بن الخطاب رضي الله عنه عمر سمتشاله ይላሉ عبد الله يقول ሲሉ ዑመር إن ناسا ሰዎች كانوا يؤخذون ይያዙ ነበረ كانوا ነበሩ يؤخذون ይያዙ ነበር بالوحي በወሕይ ይያዙ ነበር። ከሰማይ መልእክት ይመጣል። እከሌ እከሌ እንደዚህ ነው ሙናፊቅ ነው፣ እከሌ እከሌ እንደዚህ ወንጀል የፈጸመው እሱ ነው ብሎ አላህ ያጋልጥ ነበር፣ መልእክት እየላከ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም በህይወት እያሉ في عهد رسول الله በአላህ መልእክተኛ ጊዜ ማለት ነው። وإن الوحي قد انقطع ዛሬ ደግሞ ወሕይ ተቋርጧል። የአላህ መልእክተኛ ስለሌሉ ማን ላይ ይወርዳል ይሄ መልእክት?
ስለዚህ ወሕይ ከሰማይ የሚመጣ መልእክት ስለተቋረጠ አሉ ዑመር፣ ወኢነማ ነእኹዙኩም ልአን ዛሬ የምንይዛችሁ እናንተን ቢማ ظሀረ ለና ሚን አዕማሊኩም ከስራዎቻችሁ ለእኛ ግልጽ የሆነልንን ነው የምናየው ከናንተ። ፈመን አዝሀረ ለና ኸይረን ኸይርን ነገር ለእኛ ግልጽ ያደረገ ሰው ኸይር ያሳየን ሰው ማለት ነው። ኸይር ያየህበትን ሰው ፈቀረብናሁ እናቀርበዋለን፣ ለእኛ ቅርብ ሰው እናደርገዋለን። ምክንያቱም ኸይር አይተናል፣ የውስጡን አላህ ይወቅ። ወለይሰ ለና ሚን ሰሪረቲሂ ሸይ ከውስጡ የሚመለከተን ነገር የለም፣ አንድም ነገር አይመለከተንም የውስጡን የልቡን። ሱብሓነላህ። አላሁ ተዓላ ዛሬ በዚህ ሰሞን የሚወራ ወሬ ሰምታችሁ ከሆነ በሚዲያ ላይ ምዕራባውያን አሁን አዲስ ግኝት አገኘን ብለው ፈላስፋዎች የሰው ልጆች የሚያስቡት እስከ ዛሬ ድረስ በአእምሮ ነበር ይታሰባል የሚባለው። አሁን ደግሞ ሀሳብ ቀይረው የሰው ልጅ የሚያስበው በልቡ ነው፣ ዋና ሀሳብ የሚመነጨው ከልብ ነው ወደሚል በአእምሮ ብቻ እንደሚታሰብ ነበር የሚያስረዱት። እና አሁን አዲስ ወደ ቁርአን አስተምሮ ተመልሰዋል። ኢነላሃ ዐሊሙን ቢዛቲ ሱዱር፣ አላህ ልብ ውስጥ ያለውን ያውቃል። ልብ ውስጥ የቋጠራችኋትን የምታስቧትን ጌታችሁ ያውቃል ብሎ ፈላስፋዎች ሳይኖሩ ያኔ በጥንቱ 1400 ዓመት በፊት አላሁ ተዓላ አስቀምጧል። የሰዎች ሲያስቡ ልባቸው ላይ እንደሚያስቡ ልብ ለማሰብ ድርሻ እንዳለው አስቀምጧል። ይሄንን ዛሬ እያረጋገጡ ነው። እና አላሁ ተዓላ ዩሐሲቡ የሚተሳሰበው ልቡ ውስጥ የቋጠረውን የሚያስበው አላህ ነው፣ እኛ አይመለከተንም ማለት ነው። ፊ ሰሪረቲሂ በውስጡ። ወመን አዝሀረ ለና ሱአን መጥፎ ነገርን ከሱ ያየንበት ሰው ለም ነእመንሁ አናምነውም አሉ ዑመር። ወለም ኑሰድቅሁ እውነትም ብለን አንቀበለውም። ወኢን ቃለ ቢልም እንኳን ይሄ ሰው ኢነ ሰሪረተሁ የውስጤ ቢል እንኳን የውስጤ ሐሰና መልካም ናት፣ እኔም ጥሩ አስቤ ነው አልሆነልኝም አበላሸውኝ እንጂ ልቤ ጥሩ አስቧል ብሎ ቢልም እንኳን በግልጽ ያየነው ነገር መጥፎ እስከሆነ ድረስ መጥፎውን ነው የምንይዘው፣ የልቡን ስለማናውቅ ማስተባበያውን አንቀበልም አሉ ዑመር። ስለዚህ ሰዎችን ከላይ በምናየው መፍረድ እንዳለብን የሚያሳይ ነው፣ በማስረጃና በምናያቸው ነገሮች ማለት ነው። ቀጣይ 50ኛ ባብ ገባን። ባቡል ኸውፍ ፍርሃት፣ ስለ ፍርሃት የሚነግረን ባብ ነው። አላህን መፍራት ምን እንደሆነ ምን አይነት ፈድል እንዳለው ትሩፋቶች እንዳሉት የሚያሳይ ነው። ይሄ ባብ እንደምታውቁት ሙእሚን በሁለት ክንፍ ነው ያለ ነው የሚባለው። ኸውፍ ባቡል ኸውፍን አሁን ያዳመጠ ሰው ባቡል ረጃእን ማዳመጥ አለበት። ባቡል ኸውፍን ብቻ አይመከርም። ለምንድን ነው? ሙእሚን በፍርሃት ወይንም ከአላህ በኩል ተስፋ የመቁረጥ ስሜት ሳይሆን አላህንም እየፈራ ረጃ ደግሞ አላህንም እየከጀለ ሙእሚን እንደመሆኑ አላህን ይከጅላል። አላህ በጠረጠሩት ቦታ ነው የሚገኘው። ባሮች በጠረጠሩት ቦታ ያገኙታል። ስለዚህ ጥሩ ጥርጣሬ እንዲኖር ረጃ ከአላህ መከጀልንም የሚያሳዩ ሐዲሶችን ጎን ለጎን መስማት ያስፈልጋል። በአንድ ክንፍ እንዳይሆን ማለት ነው። በፍርሃት ብቻ ሳይሆን መፍራትና አላህንም መከጀል፣ አላህንም እንፈራለን፣ እንደዚሁ ደግሞ እንከጅለዋለን። ለእኛ ያዝናል ብለን እንከጅለዋለን። ጀነት እንደምንገባ እንከጅላለን። አላህን በጥሩ እናስባለን። ተግባብተናል። ፍርሃቱ እንዳለ ሆኖ የከለከለውን መከልከል ያዘዘውን መፈጻጸም እንዳለ ሆኖ ይሄ አላህን መፍራት ነው። አላህን ደግሞ በዚህ ስራችን እንደዚሁ ደግሞ አላሁ ተዓላ በምናረገው በምንፍጨረጨረው አዝኖ ጀነት እንደሚያስገባን እንድናቅ ማለት ነው። ስለዚህ ሁለቱንም ጎን ለጎን ለማዳመጥ አላህ ይረዝቀን። ቃለ አላሁ ተዓላ፣ አላሁ ተዓላ ምን ይላል? ወኢያየ ፈርሀቡን። ልብ በሉ፣ እኔን ፍሩ። መፍራት ዒባዳ ነው ማለት ነው። እኔን ፍሩ። አላህን መፍራት ምንድን ነው?
ዒባዳ ነው። አላህን ስንፈራ ነው መልካሙን የምንሰራ፣ እሱ ያዘዘንን የምንሰራው፣ የከለከለንን ልንከለከል የምንችለው እሱን ስንፈራ ስለሆነ ማለት ነውና እኔን ፍሩ ብሎ አላሁ ተዓላ ከራሱ ያስፈራራናል ካዘጋጀው ቅጣት ማለት ነው። እሱን ከመናጋት፣ የእሱን አምር ትእዛዝ ከማመፅ ያስጠነቅቀናል። ወቃለ ተዓላ፣ ሌላ ቦታ አላሁ ረቡል ዓለሚን ምን ይላል? ኢነ በጥሸ ረቢከ ለሸዲድ፣ የጌታ አያያዝ በጣም የከፋ ብርቱ ነው ይላል። የአላህ አያያዝ ከያዘ በጣም ብርቱ ነው። ወሁወ ዩጂሩ ወላ ዩጃሩ ዐለይህ። አላህ ያስጠብቃል። ሰዎች ያሳደዱትን ሰው አላህ መጠበቅ ያቅበታል፣ እንዳይነኩት ያደርጋል። ባለሙሉ አቅም ነው። አላህ ያሳደደውን ሰው የሚደብቅ አካል የለም። ወሁወ ዩጂሩ፣ አላህ ጥበቃ ይሰጣል ለፈለገው ጥበቃ። ሌሎች ደግሞ እሱ ለሚያሳድዳቸው፣ እሱ ቀጣለው ብሎ ላላቸው ባሮች ደግሞ ጥበቃ የሚሰጥ በፍጹም የለም፣ ይቀጣል። ስለዚህ ኢነ በጥሸ ረቢከ ለሸዲድ፣ የጌታ አያያዝ በጣም አደገኛ ነው፣ ማምለጫ የለም ማለት ነው። ወቃለ ተዓላ፣ ሌላ ቦታ አላሁ ረቡና ምን ይላል? ወከዛሊከ አኽዙ ረቢክ፣ እንደዚሁ የጌታ አያያዝ ኢዛ አኸዘ አልቁራ፣ ከተማን ከያዘ፣ አንድ መንደር ነዋሪዎችን፣ የአንድ ከተማ ነዋሪዎችን በጥፋታቸው ከያዘ፣ ወሂየ ዛሊማ፣ በዳይ ሁና ነቢያቶች የሄዱበትን መንገድ ተቃርኖ ስትሰራ ያችን ከተማ አላህ አጠፋለሁ ብሎ ካሰበ የሆነችን ከተማ፣ ኢነ አኽዘሁ አሊሙን ሸዲድ፣ አያያዙ አሳማሚና የጠነከረም ነው፣ ከባድ ነው ብሎ አላህ ይገልጻል። ኢነ ፊ ዛሊከ ለአያ፣ ይሄም ደግሞ ማስታወሻ ነው፣ ምልክት ነው፣ ናሙና ነው ይላል። ለምን? ሊመን ኻፈ ዐዛበ አልአኺራ፣ የአኼራውን ቅጣት ለፈራ ሰው። ዱንያ ነው ተቀጥቶ መሬትም ሰምጦ ይሁን እሳትም ዘንቦ ይሁን ተቀጥቶ ሞተ። ከዛ በኋላ ግን የዘላለም የሆነውን ህይወት እንዳይከስር ለሌላ ሰዎች ማስተንተኛ ምልክት ነው ይላል አላሁ ተዓላ። እና ሊመን ኻፈ ዐዛበ አልአኺራ፣ ይሄ ግን የአኼራውን ዘላለማዊውን ቅጣት ለሚፈራና ጥንቃቄ ላለው ሰው ነው። ዛሊከ የውሙን፣ ይሄ ቀን ምን አይነት ቀን ነው? አላህ ሊነግረን ነው። ይህን ቀን ዐዛበ አልአኺራ የተባለው፣ የአኺራ ቅጣት የተባለው፣ ዛሊከ ይሄ የውሙን መጅሙዑን ለሁ ናስ፣ ሰዎች የሚሰበሰቡበት ቀን ነው ይላል። ለመጀመሪያ ጊዜ ሰዎች አንድ ላይ ይሰበሰባሉ። በፍጹም አንድ ላይ ተሰብስበው አያውቁም ነበር ሰዎች። አጠቃላይ ከመጀመሪያ እስከ መጨረሻ ለመጀመሪያ ጊዜ አርዱል መሕሸር ላይ ይሰበሰባሉ። አላህ ይሰበስባቸዋል። የውሙ መጅሙዑን ለሁ ናስ፣ ሰዎች የሚሰበሰቡበት ቀን ነው። ማንም አፈንግጦ የሚወጣ የለም ማለት ነው። ጠፍቶ የሚቀር የለም። ወዛሊከ የውሙ መሽሁድ፣ ሰዎች የሚታደሙትና ሁሉም በነፍስ ወከፍ ለሂሳብ የሚታደሙበት፣ ለጉዳይ የሚቀርቡበት፣ ስራቸውን ለማብራራት የሚገኙበት ነው ማለት ነው እና ምስክሮችም የሚቀርቡበት ቀንም ነው። አላህ እንደዚህ ብሎ ይገልጸዋል። ወማ ኑአኺሩሁ፣ እንደዚሁ አናቆየውም፣ አላቆየሁትም ይሄን ቀን ይላል። በጣም ቆየ አይምሰለን፣ አላቆየውም ኢላ ቢሆን እንጂ ሊአጀልን ማዕዱድ፣ የተወሰኑ ለሆኑ ቀናቶች፣ ለተወሰኑ ለሆኑ ጊዜዎች እንጂ እማቆየው አይደለሁም። በቃ ቆይቶ ይቀራል፣ ገና ሆኖ ይቀራል እንዳይመስለን ማለት ነው። የተወሰነ ጊዜ ነው ያቆየሁት ይላል አላሁ ተዓላ። የሚመጣ ነው ማለት ነው። ኩሉ አቲን ቀሪብ፣ የሚመጣ ሁሉ ቅርብ ነው። እዛው አያ ቀጣይ ላይ የውመ የእቲ ላ ተከለሙ ነፍስ፣ ነፍስ የማታወራበት ቀን ይመጣል ይላል። ነፍስ በፍጹም ማውራት አትችልም። ዛሬ እንዲህ ተፈታ እንደተለቀቀችው አይደለችም። ኢላ ቢኢዝኒህ፣ በሱ በአላህ ፍቃድ እንጂ ማንም ማውራት አይችልም። ማንም ማውራት አይችልም።
የውመል ቂያማ የአላህ ፍቃድ ያስፈልጋል። መላኢኮችም ነቢያቶችም ማውራት አይችሉም ያለ አላህ ፍቃድ ማንም ማውራት አይችልም። ሸፋዓም እንደዚሁ ነው ማለት ነው። በዚሁ ስራ እያይዘን ሸፋዓ ማስታረቅም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያስታርቃሉ፣ ሹሃዳዎች ያስታርቃሉ። ግን የአላህ ፍቃድ ሲመጣ ነው ነቢያቶች የሚያስታርቁት፣ ደጋግ ሰዎች የሚያስታርቁት፣ ዑለማዎቹ የሚያስታርቁት የማን ፍቃድ ሲመጣ ነው? የአላህ ፍቃድ። ኢላ ቢኢዝኒህ በኔ በጌታችሁ ፍቃድ እንጂ ማንም ማውራት እንኳን አይፈቀደለትም። አይደለም ማስታረቅ፣ ያ ረቢ ታረቀው፣ ይቅር በለው፣ ወንጀሉን ተውለት ብለው ለማለት አቅም የለም ያለ አላህ ፍቃድ ማለት ነው። ስለዚህ ሸፋዓ ነቢያቶችንም መለመን አይቻልም። ዱዓ አስለን ብዙ ጊዜ ደጋግመናል፣ አሁንም እንደጋግማለን፣ ሰዎች እንዳይታለሉ ማለት ነው። ልመና ዒባዳ ነው፣ አላህን ነው የምንለምነው። ነቢያቶችንም ማንንም ሸፋዓን እንዲያስታርቁን የምንለምናቸው አካላት የሉም። አላህን ነው። ነቢያችንን ሰለላሁ ዐለይሂ ወሰለም ሸፋዓ እንዲያደርግልን አላህን መጠየቅ፣ አላህ እንዲታረቀን መጠየቅ ነው እንጂ ከዛ ውጪ ሸፋዓ የምንጠይቃቸው የሉም። ይሄን የምለው ለምንድን ነው? በቲቪ ሁላ ስለሚነገር ነው። የሞቱ ሰዎችን አይደል፣ ሰዎችን ነቢያቶችን እንኳን አይደለም ሰዎችን መለመን ይቻላል ብሎ በቲቪም ይወራል፣ እንሰማለን። በቲቪ በሚዲያ አሁን ስንት ሰው በሚሊዮን ሰው የሚሰማው ሚዲያ ላይ የሚዲያ መጥፎነት ይሄ ነው። አንድ መጥፎ ነገር ከተሳሳትክ ህዝብ ይበክላል። መልካም ነገር ደግሞ ከተናገርክ በዛው ልክ ነው። እና እንደዚህም ይወራበት አለ፣ እንደ ማስረጃም ይጠቅሳሉ። ሱብሃነላህ የውመል ቂያማ ረጅም ሐዲስ አለ እንግዲህ ቀርተነውም ሊሆን ይችላል። የውመል ቂያማ ሰዎች እርቅ 70 ዓመት አርዱል ማሕሸር ላይ ከቆሙ በኋላ ማን ለምን አያስታርቁንም? ትላልቅ ሰዎችን እንጠይቅ። ማንን እንጠይቅ? አደምን ይላሉ። 70 ዓመት ከቆሙ በኋላ ላበላቦ ነው ማለት ነው። እና ይሄ ቀን ላይ ይሄው እየጠየቁ አይደል ወይ ነቢያቶችን እነ አደም እነ ዒሳ እነ ሙሳ የሞቱ አይደሉ ወይ? ዱንያ ላይ ያሉ ወይ? የሞቱ ናቸው። እነሱን እየጠየቁ አይደሉ ወይ ብለው ማስረጃ እንግዲህ ለማያውቅ ሰው ማታለያ ማለት ነው። እና እነሱ ሙተዋል፣ ወደ አኼራ ሄደዋል። ማዕ ዛሊክ ሰዎችም እኮ ዱንያ ላይ እኮ ሆነው አይደለም የሚጠይቋቸው። ሰዎቹ ዱንያ ላይ ሆነው ነው እንዴ የሞቱትን የሚጠይቁት? አይደለም። እዛ አርዱል ማሕሸር ላይ ሁለቱም በህይወት ናቸው። ነቢያቶችም በህይወት ናቸው። አስታርቁን የሚሉትም በህይወት ናቸው። ሁሉም በአንድ እንትን ላይ ናቸው። አኼራ ደግሞ ዒባዳ የለም አስለን። ይህን ማገናኘት አያስፈልግም። አኼራ ዒባዳ አለ እንዴ? ስራ ብቻ ነው። ስራህን ማስመዘን ብቻ ነው። በስራ መሸለምና መዋረድ ብቻ ነው መጥፎም ከሆነ። ስለዚህ አኼራ ላይ የስራ ውጤት እንጂ ለምሳሌ ሰዎች ሳይገረዙ በራቁት ነው የሚቆሙት፣ ሴትም ወንድም። ሰሒህ ሐዲስ ነው። ዱንያ ላይ ሴትም ወንድም በራቁት ይቆማሉ እንዴ? ይተያያሉ እንዴ? ሸሪዓ እዛ የለም ማለት ነው። እዛ የሰራኸውን ውጤት የምታገኝበት ነው እንጂ የዱንያ ህግ እዛ አለ ማለት አይደለም። ስለዚህ ዱንያ ላይ አላህ ከሱ ውጪ እንዳይለመን አዟል። መብቱ ነው፣ ሁሉም የሱ ነው። ያለውን እሺ ማለት ነው የሚሻለው። ፈሚንሁም እነዚህ ሰዎች ለሁለት ሊከፈሉ ነው። ፈሚንሁም ሸቂዩን ወሰዒድ። ያ አላህ፣ ፈሚንሁም ከነዚህ ህዝቦች አንድ ላይ የቆሙ ህዝቦች ሸቂዩን ወሰዒድ እድለቢስና እድለኞች አሉ። ሁለት ቡድኖች ናቸው ይላል። አላህ ከእድለኞች ይመድበን። አላሁመ ያ ረብ። እና እድለኞች አሉ። ፈሪቁን ፊል ጀና ወፈሪቁን ፊ ሰዒር፣ ሁለት ቡድን ተደርጎ አላህ እንዲከፈል ያደርገዋል። ፈአማ አለዚነ ሸቁ እነዛ እድለቢስ የሆኑ በስራቸው የተዋረዱ ሰዎችማ ፈፊናር እሳት ውስጥ ናቸው። ለሁም ፊሃ ለነሱ በእሳት ውስጥ ምን አላቸው? ምን አይነት ድግስ ነው? ዘፊሩን ወሸሂቅ ጩኸት ነው ያላቸው። የዘላለም ዋይታ ለቅሶ ነው ያላቸው። ዘፊር የሚለው ሰው ሩሑ ልትወጣ ስትል የሚያሰማው ጩኸትና ስቃይ ነው። አኼራ ይቀምሰዋል ይሄንን ሰከራተል መውት። ግን የለም ሞት አይሞትም። ግን አኼራ መሞት አለ እንዴ?
የለም። ከዱንያ ከሄዱ በኋላ መሞት የለም። በቃ ዘላለም ጀሃነም ነው። ዘላለም ጀነት የገቡትም ዘላለማዊ ህይወት ነው የሚቀጥሉት፣ የማያልቅ ህይወት፣ የማይሰለችም ህይወት። እና ወሸሂቅ እንደዚሁ ሩህ ስትገባ ያለው ኢጥራብ ያለው ስቃይ ያንን የሚቀምሱበትና የሚሰቃዩበት የዋይታ ስቃይ ያላቸው በጀሃነም በእሳት ውስጥ የዘላለማዊ ቅጣት ማለት ነው። ቅጣቱ ከባድ ነው ማለት ነው። አላሁ ተዓላ አላህ ይጠብቀን። ከባባድ ሰዎችን የሚያዋርዱ የሆኑ ቅጣቶች አሉ። አላህ ስራችንን ያሳምርልን። ወቃለ ተዓላ አላሁ ተዓላ አሁንም ምን ይላል? ወዩሐዚሩኩም አላሁ ነፍሰህ፣ አላህ ነፍሱን ራሱን ያስጠነቅቃችኋል። ዕቃቡን ቅጣቱን ያስጠነቅቃችኋል። አስጠንቅቅ ያለው ነው። እኔን ተጠንቀቁ፣ አታምፁ። ወቃለ ተዓላ የውመ የፊሩ ልመርኡ ሚን አኺህ፣ የውመ የዛ ቀን የፊሩ ልመርኡ ሚን አኺህ ከወንድሙ ሰው ይሸሻል። ሰው ከወንድሙ ከገዛ ወንድሙ ሊረዳው ከሚገባው አካል ይሸሻል። እርዳታን አይፈልግም ከሱ። ወኡምሂ ወአቢህ እንደዚሁ ከእናቱና ወአቢህ ከአባቱም ከወላጆቹ ይሸሻል። ሱብሓነላህ። ወሳሒበቲሂ ወበኒህ እንደዚሁ ከህይወት ጓድ ከሆነችው ከባለቤቱና ከልጆቹም ይሸሻል። ከነዛ ለሱ የሚቆረቆሩ ልጆቹ ይሸሻል። ሊኩል ምሪእ ለሁሉም ሰው ሚንሁም የዛ ቀን ከነሱ ከሰዎቹ ለሁሉም ሰዎች የውመኢዝን የዛ ቀን ሸእኑን ዩግኒ የሚያብቃቃ ጉዳይ አለው። ሁሉም በራሱ ጉዳይ busy ነው። ስለ ሰው ጉዳይ የሚያስብ የለም። የውመል ቂያማ የሰው ጉዳይ የሚያስጨንቀው ሰው የለም፣ አይገኝም። ሁሉም በራሱ ጉዳይ busy ነው። ለሰው ለወንድም ለቤተሰብ የሚባል ነገር የለም። እንዴት አርጌ የአላህን ያዘጋጀውን ይህን አስፈሪ ቅጣት ድኜ እንዴት አርጌ ጀነትን ወርሳለሁ፣ ዘላለማዊ የሆነ ደስታ ውስጥ እንዴት ገባለሁ ዋስትና ብሎ ሰው ያስባል እንጂ ስለ ሰው የሚያስብ ሰው የለም። ሁሉም